ናፈቀች ነው፣ ናፈቀች ልጄ ናፈቀች። አብዱ መሀመድ ትባላለች። እናቴ ሰዓዲያ መሀመድ ትባላለች። በተወለድኩ በ1 ዓመቴ ጥላኝ ሄደች። አረብ ሀገር ናት እያሉ ናፈቀችኝ። ስለዚህ እናቴን እንድታገናኙ በአላህ ስም ጠይቃለሁ።
ወበረካቱ። እኔ አሊ መሀመድ አራጋው እባላለሁ። የሳዳ መሀመድ አራጋው ትልቅ ወንድም ነኝ። ሳዳ መሀመድ አራጋው 2003 ከኢትዮጵያ የወጣች እስከ 2017 በሳውዲ አረቢያ ትገኛለች። ለ14 ዓመት ያህል ምንም አይነት ደሞዝ ተከፍሏት አያውቅም። 14 ዓመት ሙሉ አንድ ብር ተልኮ አያውቅም። እህቴ ታፍናለች። በጣም በችግር ውስጥ ነው የምትገኘው እና ምንድነው ራሚ ኤጀንሲ ነው የላካት አዲስ አበባ፣ ራሚ ኤጀንሲ አዲስ አበባ።
Okay፣ አስወጣት መሰለኝ። አዲስ አስወጥቶች ነው። Okay፣ እስኪ አንዳንድ ሰዎች ላስገባና እንሻላ። እኔ አስወጥቶች ነው አላውቅም። አዲስ ስራ ላይ ከሆንሽ አብሽሪ ከታች እንጂ ከተመቸሽ ነይ። እኔ ቪዲዮን ያገኘሁት እዚህ ጋር ከእነዚህ ሰዎች ነው። አሊ፣ okay፣ አሊ የት አለ? እሺ፣ ወንድምየው እስከሚመጣ ድረስ እኔ እንጃ። አሁን ያስገባሁት እህታችን እሷ ናት መሰለኝ ቪዲዮን የለቀቀችው በፔጇ፣ ወይ ወንድ ነው ሴት ነው አላውቅም። Share ተደርጎልኝ ነው። ሰላም አሌይኩም። ሄሎ፣ ሰላም አሌይኩም።
ሰላም።
ሰላም ነው። Okay።
መሰረት ነኝ። ያው ስሜን ስለቀየርኩ ነው፣ አንዳንድ ነገር ስላለብኝ። አዎ።
Okay፣ እሺ መሲ፣ አሊ እንዴት ነው? ወንድምየው ጋር ደውዬለት አሁን መጥቶ ነበረ። 1000 አልሞላውም ብሎ ነበር፣ ግን ኔትወርክ እያስገባው አይደለም። እንግዲህ አንቺም page ሽ ላይ ለቀሸዋል። አንቺ ጠዋት share አድርገሽልኝ አይቼው ነበር። ይኸው አሊ ነኝ ያለን። እሺ ና አሊ ና ግባ እስኪ፣ መጥቷል። እንሞክር። ያጀማ አሊ ና ግባ፣ በቃ ግባ። አሊ፣ የከፈትከው ሌላ ነገር ካለ ዝጋው። አሊ፣ የከፈትከው ሌላ ዋትሳፕ ምናምን ነገር መዝጋት ያለብህ፣ አያስገባህም። በነገራችን ላይ data ትንሽ እንትን ስለሆነ ሰማኸኝ አሊ፣ ሌላ የከፈትከውን ቴሌግራም፣ ዋትሳፕ ምናምን ዝጋውና ቲክቶክን ብቻ ከፍተህ ግባ። ያለዛ አያስገባህም data ው። እንደዛ አድርግ፣ እንደዛ ሞክር። እሺ መሲ። እስኪ ስቤዋለሁ። ያው ካስገባው ካልሆነ በስልክ እናወራዋለን። እሱም ትንሽ account ኡ 1000 ቢሞላ ጥሩ ነው፣ በቪዲዮ እንዲገባልን እናትየውንም እንድናናግራቸው። አሰሪውም ስልክ ቁጥር አለ፣ መሲ ልካልኛለች። እስኪ ደውዬ አሁን ገባ። አልሐምዱሊላህ። እንዳልኳቸው አያችሁ፣ ቲክቶክ ምናምን ሌላ ነገር ከከፈተ አያስገባውም data። Copy link አድርጉ ያጀማ። እስኪ tap tap አድርጉ ትንሽ ያጀማ። አረ tap tap እና copy link በደንብ እያደረግን ሀባቢ። እዚህ almost ሰው እንትን እያለ ነው፣ stream ኡ እየሰራልን አይደለም። እና ትንሽ copy link አድርጉ ያጀማ። አብሽሩ። ባረከላሁ ፊኩም። እየተሽከረከረ ነው። እንሻላ ይገባል። እንግዲህ ኔትወርክ ነው፣ እነሱ ያሉበት አካባቢ በጣም ኔትወርክ ችግር አለ። ያሁን ታውቁታላችሁ። ለዛ ነው። እንሻላ እስከሚስተካከል እናንተ ትንሽ copy link አድርጉ። አዲስ ለገባችሁና እህት ወንድሞቻችን ምንድን ነው ለምትሉ እዚህ ጋር በምስል የምታያት ሰአዳ ትባላለች እህታችን። 14 ዓመት ሙሉ ሳውዲ አረቢያ እንግዲህ በአንድ ቤት ውስጥ እየሰራች 14 ዓመት ሙሉ አፍኗ ታፍና እንግዲህ ደሞዝ ሳይሰጣት 14 ዓመት ሙሉ ችግር ላይ ነው ያለችው። እጅግ በሚያሳዝን ሁኔታ ነው። ኔትወርኩ እያስገባው አይደለም አሊ። አንዴ ልሞክርለትና ካስገባው፣ ካላስገባው በስልክ እናወራለን። አሊ ችግር የለውም። ኢሞ ላይ እደውልልሃለሁ ከፈለክም እንሞክር አንዴ። Okay፣ እዚህ ያለን ሰዎች ግን share እናርግ። ያጀማ ለ10 ሰው share እናርግ please guys። ማለሽ በጣም ነው የምታሳዝነው። እናንተ አስቡት፣ በእሷ ቦታ ሆናችሁ 14 ዓመት ሙሉ ልጃችሁን ሳታዩ የ1 ዓመት ልጅ ጥላችሁ ተሰዳችሁ፣ ወላሂ በጣም ነው የምታሳዝነው። እደውልላታለሁ እንሻላ፣ ሰውየውን አናግረዋለሁ፣ እንዲያቀርባትም እሞክራለሁ፣ ላናግራትም እሞክራለሁ። ያጎቷ ልጅ ነኝ ብዬ ምናምን ለማናገር እሞክራለሁ። እንሻላ በቀጥታ እደውልለታለሁ። ግን መጀመሪያ እንደው አሊን ቢያናግረን ጥሩ ነው፣ ግን በቃ አሊ በዋትሳፕ እናናግረው። ስለዚህ copy link አድርጎ ጀማ ሀኒ thank you። በዋትሳፕ እናወራው፣ ሌላ አማራጭ የለንም። አሁን ቢሆን እዚህ ያለን ሰዎች 300 ምናምን ሰዎች share አድርጉ ለ10 ለ10 ሰው። ማሻአላ شكرا አማኑኤል thank you። Okay እየገባ ነው። አሁን ገባ። እስኪ አሁን ገባ፣ አሁን ገባ። እየተሽከረከረ ነው። እኔ ጋር እየተሽከረከረ ነው። እንግዲህ እዚህ ጋር በምስል የምታዩት አሊ ይባላል፣ ወንድሟ ነው። በቪዲዮ እንዲወጣልን 1000 ሙሉት። ሁላችሁም እዚህ ያላችሁ ሰዎች 1000 ሙሉትና አያስገባውም፣ እያስገባው አይደለም። Let me try last የመጨረሻ ጊዜ አለ። ጀርመን ይላል alle drei Dinge sind gut ይላል። ሁሉ ነገር ሶስቴ ሲሞከር መልካም ነው ይላል። እስኪ እንሞክረው፣ ለመጨረሻ ጊዜ እንሞክረው። አሊ ሞክረውና ካልሆነ በስልክ አዋራሃለሁ፣ ስልክ ደውዬ አዋራሃለሁ። ለምን እንትን እያለ ነው ሰውም እንዳይወጣብንና ጉዳዩን በደንብ እንዲያዳምጡት አንተ በደንብ እንደተበራ አብራርተህ እንድትነግራቸው ያለውን ነገር፣ ያው ታሪኩን አንተ በደንብ ስለምታውቀው ለእኔ እንደነገርከኝ ኢንሻአላህ በደንብ ትነግራቸዋለህ። እጅግ በጣም ነው የሚያሳዝነው። እዚህ ጋር በምስል የምታዩት አዲስ የገባችሁ እህትና ወንድሞቼ እህታችን ሳዳ 14 ዓመት ሙሉ ሳውዲ እንግዲህ ነው ያለችው። 14 ዓመት ሙሉ ደሞዝ አልተሰጣትም። 14 ዓመት ሙሉ አሰሪው ቤት ውስጥ አፍኖ ይዟታል። Okay እየሰራ አይደለም፣ ችግር ነው ወላሂ። يا الله እሺ خلاص خلينا نتكلم معه። ስልክ እንደውለት በስልክ አዋራዋለሁ። ካነሳለት። Copy link አድርጎ። እያነሳ አይደለም። መሲ።
ወይ።
መሲ፣ mute ሽን አንሺና እኔ አሊ ጋር ደውላለሁ። እስኪ ንገሪያቸው አንዳንድ ነገር ስለ ሳዲ።
ያው እሷን ደውዬ መውራት አልቻልኩም። ትንሽ ከአይምሮ አይደለችም። አሁን ላይ ህመም አለባት ልጅቱ። ያው እንደነገሩኝ ግን ልጅቱ የተገኘችው ሚዲያ ላይ ነው። የሆነ ሰርግ ፕሮግራም በሚጫወቱበት በአረበኛ ነው የተናገረችው። እኔ አበሻ ነኝ እናንተ ምንድን ናችሁ ስትላት፣ ከዛ በድምጿ የሆነች ልጅ እንዴ ይች ልጅ እየጠፋችው ሳዳ ናት እንዴ ብላ የጎረቤት ልጅ አብራት ወደ ሳውዲ አረቢያ የገባች ሳዳ መሰለችኝ ብላ ስትጠይቃት አዎ ነኝ፣ አንቺ የደሴዋ የሀራወብሎ ተወላጅ የሆንሽው ሳዳ ነሽ ስትላት አዎ ነኝ የሚል ድምፅ ነው ያሰማችው። አማርኛ ረስታለች። አሁንም ስትናገር በአላህ ብቻ የምትለዋን ነው እንጂ የምትናገር ከአይምሮ አይደለችም። እና ማናገር አልቻልኩም። እሷን ያው ወንድሟ ማብራሪያ ይስጥ። አሊ ብዙ ትምህርቱን ትቶ ስራውን ትቶ ብዙ ጊዜ ለፍቷል። በአዲስ አበባ ተንከራቷል። ቤተሰብ በጣም አባቷም ከኤጀንሲ ሁዶ ተንበርክኮ ለምኖት ከሰርግ ላይ አልቅሶ ታሞ ወድቆ ሐኪም ቤት የሰርጉ ሕዝብ አንስቶ እንደወሰደው እየተነገረን ነው። መፍትሄ 2 ዓመት ካለፋት አያገባኝም ብሎ ራሚ ኤጀንሲ አዲስ አበባ የሚገኝ እንደመለሳቸው፣ አባቷ በዚያ የተነሳ ወድቆ ህመምተኛ ሆኖ እንደቀረ፣ ሰርግ ላይ እንደወደቀ እየተነገረን ነው። ያው እንግዲህ ያለውን መረጃ አሊ ይግባ። ደግሞ ሌላም ጓደኛ አለ ልጥራትና አብራት ወደ ሳውዲ አረቢያ የገባች ከድጃ፣ ከድጃ ካለሽ አለው በይ አንድ ቁጥር ጻፊ። ከዛ ውጭ ነይ ልበላት። ቆይ ከድጃ መረጃው አላት።
ጥሪያት ጥሪያት።
እሺ።
ችግር ነው እኮ እዛ ከእናንተ እንትን እዛ። አሊ ሰላም አሌይኩም፣ ይሰማሃል? አሊ ይሰማል አሁን አሊ? ችግር ነው ያጀማ፣ ትንሽ copy link አድርጉ። ኔትወርክ ችግር አለ። አሊ ቅድም እኮ ደውዬለት በደንብ ይሰራ ነበር። ሱብሃናላህ ቅድም እኮ አውርተናል። የሚገርመው ነገር ቅድም ኔትወርክ ይሰራ ነበር። አዋርቼዋለሁ በደንብ በዋትሳፕ አውርተናል። አሁን ደግሞ ምን እንደሆነ አላውቅም። ዋትሳፕም እንትንም አይሰራም። አሊ ይሰማሃል? አሊ አረ ኔትወርክ ያለበት ቦታ ሄደ፣ ወይንም ሁሉ ቲክቶክ ምናምን ዝጋው። የከፈትከው ቲክቶክ ምናምን ካለ ዝጋው፣ ወይ ዋትሳፕን ብቻ ተጠቀም። ኔትወርክ እንትን data እንዳይበላብህ። ይሰማሃል?
ይሰማኛል። ሙቤ።
አሁን ይሰማሃል አሊ?
ሙቤ ይሰማል?
አዎ ይሰማኛል። በቃ እስኪ አሁን ስለ ሳዲ አውራ አንተ ሳታቋርጥ፣ ቆይቶ ነው የሚደርስህ። አውራ ያለውን ነገር እንግዲህ እዚህ ጋር እያዳመጡህ ነው። በደንብ አርግተህ የእህትን ጉዳይ ንገራቸው።
እሺ።
ያ ጀማ ትንሽ copy link አድርጉ። ያው ኔትወርክ ነው ታውቁታላችሁ፣ እዛ ያለውን ችግር ቅድም አውርተን ነበር፣ በደንብ ይሰራ ነበር፣ ግን አሁን ኔትወርኩ እየሰራ አይደለም። ስለዚህ حبايبي በደንብ እየሰራ አይደለም። Okay፣ እስኪ በዚህ ጉዳይ ብቻ ነው አንዳንድ ቁጥር የምትገቡ ሰዎች በዚህ ጉዳይ የምታውቁት ነገር information ካለ ነው የምትነግሩ ነው። በተለይ እዛ ሰርጉ ላይ ያገኘቻት ልጅ ቪዲዮ የቀረጸቻት ማን እንደሆነች ባላውቅም።
ሰላም አሌይኩም።
ወአለይኩም ሰላም።
እንዴት ነህ?
አልሐምዱሊላህ።
በጣም ደስ ብሎናል። ስላየናት በጣም ደስ ብሎናል።
አልሐምዱሊላህ። ታውቂያታለሽ?
አይ ማለት የሰፈራችን ልጅ ናት። ያው ግን እኔ ህፃን እያለሁ ነው የወጣችው። ግን በጣም ደስ ብሎናል ስለ
አሎ አሊ፣ ሰላም አሌይኩም።
ወአለይኩም ሰላም ሙቤ፣ ሰላም ነው?
አልሐምዱሊላህ። ማን ነው? ያው ወንድምየው መጥቷል።
አለ ወንድሜ፣ ሰላም ነው?
አልሐምዱሊላህ። አሁን ኔትወርክ ሰርቷል መሰለኝ አሁን አይደል?
አለ ወንድሜ። Connection እያስቸገረኝ ነው። Connection ነው።
Okay፣ አሁን ታዲያ ቲክቶክ ላይ ያስገባሃል አሁን?
ቲክቶክ ላይ ልሞክረው። እሺ።
ሞክረው እስኪ በዛውም follow እንዲያደርጉ። አሁን ሰራልህ። እንደዚህ ቪዲዮ ከሰራ ይሰራልሃል። أكيد ሞክረው።
እሺ።
እሺ፣ አሁን ይምጣ ወደዚህና okay፣ እዚህ ያለን ሰዎች እባካችሁን፣ በጣም የሚያሳዝን ነገር ነው። 14 አመት ሙሉ አንድ ቤት ውስጥ ሰርታ 14 አመት ደሞዝ አልሰጣትም። 14 አመት አሰሪዋ አፍኗታል። 14 አመት ልጇን አላየችም። ልጇን የ1 አመት ልጅ ጥላ ነው ለእናቷ የተሰደደችው። ልጅየው እናቴን እናቴን አደራ እናቴን በ1 አመት ጥላኝ ሄደችው እያለ ቪዲዮ ሰራ አለ። ቪዲዮን ሰርቻለሁ። እንደዚህ ረጅም ቪዲዮ ሰርቼ አላውቅም፣ ግን ገብታችሁ ቪዲዮ ማየት ትችላላችሁ። ወላሂ ዛሬ እኔ ጠዋት ፈጅር ሰግጄ ይሄ ቪዲዮዎቹን ካየው እንቅልፍ እምቢ ብሎኝ እንግዲህ እኔ በደንብ በሰፊውም ዩቱብ ላይ በተለያዩ ቦታ ላይ ቪዲዮዎች ሰርቼ አስተላልፌያለሁ። የራሴን ሀቅ ተወጥቻለሁ። እዚህ ያላችሁ ሰዎች ደግሞ at least ቪዲዮን share አድርጉላት፣ duet አድርጉላት፣ ድምፅ እንሆንላት። 14 አመት ሙሉ ደሞዝ አላገኘችም። 14 አመት በሰው ሀገር የሰው ቤት ሽንት ቤት እየጠረገች፣ ፎቅ እየጠረገች እንደዛ ወላሂ ከስታ ብታያት ይሄ አጥንቷ ይሄ የለም፣ ስጋ የሚባል ነገር ፊቷ ላይ የለም። አታዩም? እዚህ ጋር ይሄ አታያትም? ሰው ልጅ ናት። ምግብ እንኳን በስነስርዓት እየበላች አይደለም። እና ወላሂ እናቷ በጣም ያሳዝናሉ። እንደዛ እያለቀሱ ልጄን ልጄን እያሉ ነው። ልጅም እናቴን እያለ ነው። አባትም ልጄን እያለ ነው። እባካችሁን እባካችሁ እናቶች አስባችሁታል። እናንተ እንኳን አይደለም የ1 አመት የ6 የ7 አመት ልጆቻችሁን ጥላችሁ ለ1 አመት ለ2 አመት ስትሄዱ እንዴት ያህል ነው የምትጨነቁት? ትናንትና እኔ አንዲት እህቴ ገብታ ሙቤ ልጄ 10 አመቷ ነው፣ ወንዱ 6 አመቱ ነው፣ ባሌ ጥሏቸው ወደ አዲስ አበባ ሄደዋል ብላ ተጨንቃ ከጎረቤት ጋር ጥሏት ብል ሂዳ እንደዚህ ተጨንቃ አስባችሁታል።
እቺ እናት 14 ዓመት ልጇን አላየችም። በጣም የሚያሳዝን ነገር ነው። በጣም እንደነዚህ አይነት ኤጀንሲዎች ለህግ መቅረብ አለባቸው። ለህግ መቅረብ አለባቸው። የሁሉ ጊዜ አባት ልጅ እየተመላለሱ ልጃችን ሲሉ ሂዱ ምንም እናውቀው ነገር የለም እያሉ ይሄን የ14 ዓመትም ገንዘቧን እየበሉ ይሆናል። ሰውየውን እኔ እደውልለታለሁ፣ አረቡን አናግረዋለሁ፣ አናግረዋለሁ፣ ወላሂ አናግረዋለሁ። እኔ ከአረቡ መስማት እፈልጋለሁ። ወላሂ ለምን ነቢያችን ሰለላሁ ዐለይሂ ወሰለም እኮ ለሰራተኞቻችሁ የበላችሁትን አብሉ፣ ደሞዛችሁን በአግባብ ክፈሉ፣ የለበሳችሁትን አልብሱ ነው ያሉን እንጂ 14 ዓመት አሰቃይታችሁ ደሞዝ ሳትሰጡ አኑሩ አላሉንም። ወላሂ ነገ ነገ አማም አላህ ይሄ ሰው ይጠየቃል። ለምን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት ተከታይ ከሆነ የነቢዩን ትእዛዝ እንዳልታዘዘ ነው እኔ የሚታየኝ። አብሽር የታታልቅሽ አሊ ከመጣ ላስገባው። ቆይ አንዴ አሊን ላስገባው እስኪ። ስቤ አለው አሊ።
ከድጃ ገብታለች፣ አስገባት። ከድጃ የደሴዋ።
እሺ።
አዎ፣ አዲስ ጓደኛ።
ጻፊልኝ ከድጃ። አሊም ስቤ አለው። ስለዚህ እዚህ ያለን ሰዎች እኔ የሰራሁት ቪዲዮ አለ። ሁላችሁም ገብታችሁ ቪዲዮን repost አድርጉት፣ like አድርጉት፣ duet አድርጉት። ይህን ጉድ ይስማ፣ የሀገር መንግስታችንም ይስማ። ይሄን አጀንሲ ወደ ህግ አቅርቦ መጠየቅ አለበት፣ መጠየቅ አለበት። ጉድ ነው የሰማሁት። 14 ዓመት ሙሉ እያወቀ ዝም የሚል አጀንሲ፣ እንደነዚህ አይነት ሰዎች በሰው ህይወት የሚነግዱ፣ የራሳቸውን ኪስ ብቻ የሚያወፍሩ፣ የሰው ህይወት ምንም መስሎ የማይታያቸው ሰዎች ለህግ መቅረብ አለባቸው። ወንድሟ ገብተዋል። አሊ ሰላም አለይኩም።
ለምን የለኝም። እዚህ ጋር እንትን እኮ ነው ኦንላይን ግባ ተብዬ እዚህ
ገብተሃል አሊ ገብተሃል።
ሲስተር ጉዳይ ነው እና
ሁላችሁም follow አድርጉት። እየሰማን አይደለም። ሁላችሁም follow አድርጉት። 1000 ይሙላ። አዲስ account ነው። 1000 ሲሞላ በካሜራ እንዲወጣልን ሁላችሁም follow
ወበረካቱ። ሰላም ሙቤ።
አልሐምዱሊላህ አቢ ገብተሃል። እየሰማንህ ነው።
እንደዚህ እንዳለ ነበር እንዳለ ወላሂ ነው የምልህ። ተለቃ ነው ደግሞ ለሁለት ከፍሎ ያከራያል ነው ብዬ ነበር።
አሊ።
ሙቤ ይሰማል?
ይሰማል፣ ይሰማል። አውራ አብሽር፣ ይሰማል። እየሰማንህ ነው። እየሰማንህ ነው። አውሪ አውራ አንተ።
እሺ ሙቤ ሰላም ነው?
ሰላም ነው። አንተ ጋር ቆይቶ ስለሚደርስ ነው። አንተ ታሪኩን ንገረን። ምን ሆና ነው ሰዓዳ?
አቤት ሙቤ ይሰማል? እሺ ሙቤ፣ እኔ አሊ መሀመድ እባላለሁ። የሰዓዳ ትልቅ ወንድም ነኝ። ሰዓዳ መሀመድ አራጋው ከሄደች 2003 ከኢትዮጵያ ወጣች፣ እስከ 2017 ያው ትገኛለች በሳዑዲ አረቢያ ከሚስ ምሽት። ለ14 ዓመት ያህል ምንም አይነት ደሞዝ ተከፍሏት አያውቅም። ታፍናለች። በጣም ችግር ውስጥ ነው ያለችው። ለዚህም ችግር ተጠያቂ ራሚ ኤጀንሲ ነው። ራሚ ኤጀንሲ ነው። ራሚ ኤጀንሲ ነው። ራሚ ኤጀንሲ አዲስ አበባ ባኮራ ሰፈር ነው የሚገኘው። ተጠያቂ ነው በጣም። ታሪኩ መጀመሪያ የሄደችው 2003 ነው ከኢትዮጵያ የወጣችው። መጀመሪያ እንደሄደች አካባቢ 6 ወር አካባቢ ምክንያቱ ባልታወቀ መንገድ የታለችበት ቦታ ተቀየረች እና ኤጀንሲውን ሄጄ ታናግረው ችግር የለውም ትመጣለች፣ ችግር የለውም ደሞዟንም ይሰዋታል ትስራ ምናምን አለኝ። እሺ አልኩኝ። አሁንም አንድ 6 ወር አካባቢ ሲሆናት ደሞዝ አልተከፈላትም፣ ችግር ውስጥ ያለችው ወደ ሀገር ውስጥ ትምጣ ብዬ አመለከትኩኝ ኤጀንሲው ጋር፣ ራሚ ኤጀንሲ አዲስ አበባ ጋር ማለት ነው። ከዛ ራሚ ኤጀንሲ ጋር አመለከትኩኝ። ሶስት ሁለት ጊዜ ሄድኩኝ። ምንም አይነት መፍትሄ አጣሁኝ። መፍትሄ ታጣ ምንድን ነው ያደረኩት? ማህበራዊ ጉዳይ ሄድኩኝ። ማህበራዊ ጉዳይ ሄጄ ከሰስኩኝ፣ አስጠራሁት። እንዳስጠራሁት መጣ። ምንድን ነው ያለው? እዛ ሲመጣ ይሄ ነው እንደ ከሰሰኝ ብሎ ምናምን ገነፈለ። ምን አለ በቃ ሊመታ እንትን አለ፣ ተጋበዘ። ከዛ እዛ ያሉ ሰራተኞች ተውተው ምናምን አሉት። ማህበራዊ ሰራተኛ እንትኖች ማህበራዊ ጉዳይ ያሉት ምንድን ነው ቀጠሮ ሰጡኝ። ቀጠሮ ሰጡኝ። አራት አምስት ጊዜ አመላለሱኝ። አራት አምስት ጊዜ አመላለሱኝ በኋላ ከአቅማችን በላይ ነው፣ ውጭ ጉዳይ ሚኒስተር ሄደህ ክሰስ አሉኝ። ውጭ ጉዳይ ሚኒስተር ጋር ሄድኩኝ። ውጭ ጉዳይ ሚኒስተር ጋር ትሄድ ምንድን ነው የአፋልጉኝ ፎርም ብቻ ነው የሞላልኝ። የአፋልጉኝ ፎርም ሞላልኝ። አፋልጉኝ የሚገልጠው ምንድን ነው? እሱ ያለችበትን ስልክ ቁጥርና የሰዎች ያሰሪዋን ስልክ ቁጥር ምናምን ነው የሚገልጠው። በተደጋጋሚ አሁንም ሄድኩኝ። ምንም አይነት እንትን አጣሁኝ፣ በቃ መፍትሄ አጣሁኝ። እና ራሚ ኤጀንሲ መልሶ ሲጠየቅ ምንድን ነው ያለው? 2 ዓመት ሞልቷታል። 2 ዓመት ከሞላት በኋላ አይመለከተኝም፣ ልጠየቅ አይገባም ብሎ አለ። ይህን መልስ ሰጠኝ ራሚ ኤጀንሲ ማለት ነው። እንዴት ነው 2 ዓመት ሞልቷታል ብሎ ላይጠየቅ የሚችልበት ምክንያት ምንድን ነው?
እና ራሚ ኤጀንሲ ምንድን ነው በጣም ልጠይቅ አይገባም አለ። ግን እኔ እንትን ያልኩት መጀመሪያ ገና አንድ አመት ካይሞላት ነው ሄጄ ያመለከትኩት። ከሰስኩኝ ማህበራዊ ጉዳይም እዛ ፋይልም አለ፣ ፎርምም አለ፣ ሁሉም ቦታ ፋይል አለ። ልጠየቅ አይገባም አለ። እንዴት ነው የማይጠየቅበት ምክንያት ምንድን ነው? ህጉስ ምን ይላል? ይሄንን የኢትዮጵያ መንግስት ይህንስ ምን ይላል? እንዴት ነው ሊጠየቅ የማይገባ መንገድ ምንድን ነው? ልጅቱ መጀመሪያ ካለችበት ቦታ አውጥቶ ተሽጣለች፣ ታውቃለህ፣ ተሽጣለች። እና ልጅቱ በጣም ችግር ውስጥ ነው የምትገኘው። እናትና አባቷ ደካማ ናቸው። በጣም በቃ እያለቀሱ ነው። ልጅ ልጅ አላት። በቃ ወደ ሀገር ውስጥ ልመጣ አልቻለችም። በጣም አሳሳቢውና አስቸጋሪ ሁኔታ ነው እሷ ያለችበት ሁኔታ። እና ሙቤ ለሚመለከተው ሁሉ አድርሱልን። በቃ የኢትዮጵያ መንግስት ይስማው ይህንን ነገር። በቃ ፍትህ ነው የምንፈልገው እኛ ገንዘብ አይደለም የፈለግነው፣ ገንዘብ አይደለም ፍትህ ነው የፈለግነው። ፍርድ እንፈልጋለን ከራይም ኤጀንሲ ጋር። በቃ ራይም ኤጀንሲ ለህግ እንዲቀርብ እፈልጋለሁኝ።
እሺ።
ሙቤ ይሰማል?
ይሰማል። እሷ ደውላ ታውቃለች? አናግራች ታውቃታለች? ከእናንተ ጋር መቼ ለመጨረሻ ጊዜ contact?